መጀመሪያ በቃ ይሄ አንተም በሃይማኖትሽ አንቺም በሃይማኖቴ እንዲህ የሚል ጥቅስ የለም መጽሐፍ ቅዱስ። ከተጋቡ በኋላ የተፋቱ በጣም ብዙ ሰዎች አሉ። በነገራችን በጣም ብዙ። አንዳንዶቹ ደግሞ እኔ ስጋው ደሙን መቀበል ፈልጋለሁ፣ እሱ አይፈልግም፣ ወደዚህ መምጣት አይፈልግም እና እንዲህ አይነት ነገሮች ይነሳሉ። ሃይማኖት የወጡ ወይም በክህደት ውስጥ ያሉ ሰዎች ህመምተኞች ናቸው። በሃይማኖት መታመም አለ። ስለዚህ የካዱ ሰዎች ህመምተኞች ናቸው።
አንዳንድ ቦታ ላይ ትላልቅ በዓላት ላይ ለምሳሌ የቅዱስ ሚካኤል ዓመታዊ ክብረ በዓል ላይ ልክ ሰኔ 12 ምንድን ነው የበዓሉ መገለጫ ብለው ሲጠይቁ ኦርቶዶክሳውያን እንኳን እኔ አንድ ጊዜ በጣም ደንግጫለሁ። ሰለስቱ ደቂቅን ከእሳት ያዳነበት ነው ብሎ መለሰው።
የእረፍቱ መታሰቢያ ነው ያሉ ሰዎች አሉ። የሚካኤል ለምሳሌ ሰው የትዳር አጋሩን ሲመርጥ በደንብ በቃ ተጠንቅቆ criteria ወጥቶ ምናምን፣ አንዳንድ እንደውም ሳያገባ የሚቀረው በዚህ criteria ሲያበዛ ነው፣ በደንብ ሲጠነቀቅ ማለት ነው። እና በዛ በራሱ ሞዴል መቅረጽ ስለሚፈልግ ማለት ነው። በቃ በምግብ ምክንያት በቃ እኔ ጾም ያመኛል የሚሉ ሰዎች አሉ። ካመማቸው ቤተክርስቲያን አታስጨንቃቸውም። Considerate የሆነች church ናት እና እየበሉ ዘላለም ሕይወትን ቢወርሱ አይሻልም ከሚጠፉ ማለት ነው። እና እሱ ሁለተኛው ነው፣ lifestyle ጋር አይሄድም ይሄዳል በሚለው ማለት ነው። ቤተክርስቲያን አካባቢ ያሉን አስተዳደራዊ ችግሮች እንደ ሃይማኖት ችግር መቁጠር። ለአንዳንድ ሰዎች ቤተ ክህነት ማለት ሃይማኖት ማለት ነው። ስለዚህ የቤተ ክህነት አካባቢ ያለው ችግር የሃይማኖት ችግር መስሎ የሚታያቸው ሰዎች አሉ፣ እንደ ሃይማኖት ችግር የሚቆጥሩ። እና
ክርስቶስን አንድ ላይ የሚጠሩ እንዳለ ብዙም ልዩነት የላቸውም። በተለይ ደግሞ ፕሮቴስታንትና ኦርቶዶክስ፣ ካቶሊኮችን፣ ሌሎችን ማንሳት እንችላለን። በተለይ ፕሮቴስታንቱና ኦርቶዶክስ ጋር ከቅርብ ጊዜ ወዲህ የመጣ አንድ ነገር አለ። ምን ችግር አለው? እኛም በክርስቶስ አይደለን እንዴ? ዋናው ክርስቶስ ነው የሚል እንትን አለ።
አንድ ጥምቀት አንድ ሃይማኖት ተብሏል። ሃይማኖት አንድ ነው፣ ጥምቀትም እሱ እንዳምናል። ግን ይችኛዋ አንዷ ሃይማኖት የትኛዋ ናት ነው ሁሉም ሰው መጠየቅ ያለበት ማለት ነው። ለምን መሰለ? የምትሄድበት መንገድ የተሳሳተ ከሆነ በቃ መዳረሻ የተሳሳተ ነው የሚሆነው።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ ኢቲአርቲ ሚዲያ ነው። ፕሮግራሙ ደግሞ የምታተርፉበት የምትማሩበት መርሃ ግብራችን ነው። የዛሬ እንግዳችን አንድ ትልቅ እንግዳ ይዤ ቀርቤያለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት በማህበራት ማደራጃና መምሪያ ስር የሚገኘውን ኢጃት ወይ ደግሞ ኢትዮጵያዊ ጃንደረባው ትውልድ የቦርድ ዋና ሰብሳቢ ናቸው። በሙያቸው ደግሞ በቅዱስ ጳውሎስ ስፔሻላይዝድ ሆስፒታል በዶክተርነት ያገለግላሉ። ዶክተር ዳዊት ከበደ እንኳን ደህና መጡ።
እንኳን ደህና ቆየ።
ውድ ጊዜን ሰውተህ ስለመጣህ በድጋሚ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
አሜን። አመሰግናለሁ በጣም። እንግዲህ ዛሬ ዶክተር በተለያዩ ሀሳቦች ላይ እናነሳለን፣ ሀሳቦች እናነሳለን። በተለይ ደግሞ በቤተክርስቲያናችን ሁልጊዜ ቤተክርስቲያን ታስተምራለች፣ ቤተክርስቲያን ትምህርቷ ተጓድሎ አያውቅምና ግን እኛ ጊዜ ሰጥተን ከመማራችን ያነሰ ወይ ደግሞ ጊዜ ባለመስጠታችን ያን ነገር አጽንኦት ሰጥተን ባለመማራችን ዋጋ እያስከፈሉን የመጡ ጉዳዮች አሉ። በተለይ ዕቅበተ እምነት ላይ ማለት ነው። እና ዕቅበተ እምነት ሲባል ብዙ ሰፊ ርዕስ ነው ራሱን በቻለ፣ ግን እኛ ዛሬ የተወሰኑትን መርጠን እናያለን። እና እንደው እስቲ ለመነሻ ያክል ዕቅበተ እምነት ማለት ምን ማለት ነው? ከምንስ ነው የምንጠብቀው ሃይማኖትን የሚለውን እስቲ እንደ ሀሳብ እናንሳ መጀመሪያ።
እሺ፣ አመሰግናለሁኝ። ዕቅበተ እምነት እንግዲህ ሃይማኖትን ከምንድን ነው የምንጠብቀው፣ ዕቅበተ እምነት ምን ማለት ነው ስንል ዕቅበተ እምነት የተሳሳቱ አመለካከቶች ሊኖሩ ይችላሉ። ሃይማኖትን በተመለከተ ወይም እምነትን በተመለከተ ጥርጣሬዎች ሊኖሩ ይችላሉ። ክህደቶች፣ ትችቶች፣ ለእነዚህ የሚሰጥ ምላሽ ነው። ያ ምላሽ በቃል የሚሰጥ ምላሽ ሊሆን ይችላል። በጽሁፍ የሚሰጥ ምላሽ ሊሆን ይችላል። በህይወት በመኖርም ደግሞ ምላሽ ሊሰጥ ይችላል ማለት ነው። ስለዚህ በአጠቃላይ ለተሳሳቱ አመለካከቶች፣ ሃይማኖትን በተመለከተ ለሚነሱ የተሳሳቱ አመለካከቶች የሚሰጥ ምላሽ ነው ብለን ማጠቃለል እንችላለን። እንግዲህ የተሳሳተ አመለካከት ክርስቶስም በነበረበት ጊዜ ነበር። አሁንም ድረስ የሃይማኖት ልዩነቶች፣ የሃይማኖት መከፋፈሎች የሚመጡት አንድ ሰው ክርስቶስን በትክክል ካለመረዳት፣ ክርስቶስ ማን ነው፣ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ሐዋርያትን ሰብስቦ ሰዎች የሰው ልጅ ማን ይሉታል ብሎ ጥያቄ አቅርቦላቸው ነበር እና ብዙ አይነት መልስ ሰጥተዋል። ስለዚህ ክርስቶስ ለአንዳንዶች መጥምቁ ዮሐንስ ነበር፣ ለአንዳንዶች ኤርሚያስ ነው ክርስቶስ፣ ለአንዳንዶች ኤልያስ ነው፣ ለሄሮድስ ደግሞ ክርስቶስ ንጉስ ነው፣ መንበሩን የሚቀማው ንጉስ ነው እና ክርስቶስን በተመለከተ የተለያዩ አመለካከቶች ነበሩ፣ ጥርጣሬዎች ነበራቸው። አይሁድ ክርስቶስን ብዙ ጥያቄዎች ይጠይቁት ነበረ። ከዛ ያ እንግዲህ ጥርጣሬያቸው፣ የተሳሳቱ አመለካከቶቻቸው አድገው ወደ ክህደትና ክርስቶስን ለመስቀል ወደ መስቀል አሳልፎ ለመስጠትም ድረስ ዳርጓቸዋል ማለት ነው። ስለዚህ የተሳሳተ አመለካከት አሁን በእኛ ባለንበት ዘመን የመጣ ሳይሆን ክርስቶስ በነበረበትም ጊዜ ሰዎች ስለ ክርስቶስ የተሳሳተ አመለካከት ነበራቸው እና ይሄውም ደግሞ እነሱ ክርስቶስን የጠበቁበት መንገድና ክርስቶስ ደግሞ ወደዚች ዓለም የተገለጠበት መንገድ የተለያየ ስለነበረ ነው። እስራኤላውያን በሮም ቅኝ ግዛት ውስጥ ስለነበሩ እነሱ ይጠብቁት የነበረው መሲህ ወይም አምላክ ከዚህ ከቅኝ ግዛት ነፃ ያወጣናል ብለው ነው የጠበቁት። ክርስቶስ ደግሞ የመጣው በትህትና በበረት ነው እንግዲህ ክርስቶስ የተወለደው። ስለዚህ ሁለቱ ስላልተሰማማላቸው ክርስቶስን ለመቀበል ተቸግረው ነበር ማለት ነው። ስለዚህ ስለ ክርስቶስ የተሳሳተ አመለካከት ነበራቸው። ያ ክርስቶስን አሳልፈው እንዲሰጡ ምክንያት ሆኗል ማለት ነው። ክርስቶስንም የሰቀሉበት ዋነኛ ምክንያት እነሱ እንደጠበቁት ስላልሆነ፣ እነሱ እንግዲህ አምላክ ብለው የሚያስቡት ነገርና ክርስቶስ የመጣበት መንገድ ሁለቱ ፈጽመው የማይገናኙ ስለሆኑ ነው። ስለዚህ እንደውም በዮሐንስ ወንጌል ምዕራፍ 5 ላይ ክርስቶስ ሰንበትን ስለሻረ ብቻ ሳይሆን ወይም ደግሞ ስለሻረ ሳይሆን እግዚአብሔርን አባቴ ነው በማለት ራሱን ከእግዚአብሔር ጋር ስለሚያስተካክል አይሁድ አሳልፈው ሊሰጡት ወይም ሊገሉት ይፈልጉ ነበር የሚል ቃል እናገኛለን ማለት ነው። ስለዚህ አይሁድ ክርስቶስንም የገደሉት የእግዚአብሔር ልጅ ነኝ ማለት እግዚአብሔር ነኝ ማለት ስለሆነ እሱ ደግሞ እግዚአብሔር አይደለም ብለው ስላመኑ ነው ማለት ነው። ከዛ በኋላ እንግዲህ የተነሱት ሐዋርያትም ይህንኑ ስራ ሲሰሩ፣ የዕቅበተ እምነትን ስራ ሲሰሩ ነበር። ወይም ደግሞ ሰዎች ስለ ክርስቶስ የነበራቸውን የተሳሳተ አመለካከት ለማጥራት እና ትክክለኛው ክርስቶስ እናንተ እንደምታስቡት አይደለም ብለው ለአይሁድም ለአሕዛብም ሲሰብኩና ሲያስተምሩ ነበር። ክርስቶስ እነሱንም ጠይቋቸዋል። የሰው ልጅ ሰዎች ማን ይሉታል ብሎ ከጠየቀ በኋላ እናንተስ ማን ትሉኛላችሁ ብሎ ጠይቋቸው ነበርና እኛ ሁላችን ክርስቶስን ማንን ብለን ነው የምንጠራው ወይም ክርስቶስ ለእኛ ማን ነው የሚለው የእምነት ልዩነት ወይም የሃይማኖት ልዩነት እንዲፈጠር ያደርጋል። ይሄ የተሳሳተ ከሆነ ማለት ነው። ስለዚህ ትክክለኛውን ክርስቶስን በአእምሯችን እንዲሳልና ወይም ደግሞ እኛ ስለ ክርስቶስ ያሉን የተሳሳቱ አመለካከቶች ወይም ትችቶች ምናምንን ለእነሱ የሚሰጥ ምላሽ ነው ማለት ነው ዕቅበተ እምነት። ስለዚህ ይሄ ምላሽ የቃል ምላሽ ሊሆን ይችላል፣ ቅድም እንዳልኩት የጽሁፍ ምላሽ ሊሆን ይችላል፣ ወይም ደግሞ በህይወት የሚመለስ ሊሆን ይችላል ማለት ነው። በቃላቸው መልሰዋል፣ ሰብከዋል ማለት ነው። እነ ቅዱስ ጴጥሮስ እነ ቅዱስ እስጢፋኖስ ስለ ክርስቶስ ተናግረዋል፣ ሰብከዋል። ሐዋርያትም ትክክለኛው ክርስቶስ ይሄ ነው ብለው ሰብከዋል። በጣም የሚገርመው በአሕዛብ ዘንድ ደግሞ አምላክ ብለው የሚያስቡት በጣም ትልቅ ብዙ ሰራዊት ያለው ግዙፍ የሆነ ምናምን ሰራዊት አሰልፎ የሚሄድ፣ ምክንያቱም በ Roman Empire ነገስታቱን ጭምር አምላክ ብለው እስከ መገዛት ያደረሳቸው አምላክ በእነሱ አይምሮ ውስጥ የተሳለው አምላክና ክርስቶስ የመጣበት መንገድ በጣም የተለያየ ነው። Even ክርስቶስ ሲሰቀል በመስቀል ነው የተሰቀለው። አይሁድ በመስቀል የሰቀሉት መስቀል የእርግማን ምልክት ስለሆነ ነው። ስለዚህ extremely አምላክ አለመሆኑን ለማሳየት ነው በመስቀል የሰቀሉት ማለት ነው።
ከክርስቶስ መሰቀል በፊት የእርግማን ምልክት ነበረ መስቀል።
መስቀል የእርግማን ምልክት ነበረ። ለሮማውያን ደግሞ ለአህዛብ ደግሞ አንድ ሰው በመስቀል የሚሰቀለው የመጨረሻውን ወንጀል የሰራ ነው። ስለዚህ ለሐዋርያት በጣም ከባድ ነበር የተሰቀለውን ክርስቶስ አምላክ ነው ብሎ መስበክ ማለት ነው። አሁን እኛ የተሰቀለውን ክርስቶስ ነው የምንሰብከው የሚለው ሐዋርያት ይህን ቃል የተናገሩበት reason የሆነ መፈክር አይደለም፣ ሌላ አንሰብክም ምናምን ለማለት ሳይሆን የተሰቀለውን ክርስቶስ ነው እሱን አምላክ ብለን ነው የምናምነው ለማለት ነው ሀሳቡ። በወንጌል አላፍርም የሚል ቃል ታገኛለህ ቅዱስ ጳውሎስ በመልእክታቱ ላይ በወንጌል አላፍርም የሚለው ወንጌል ማለት ክርስቶስ ወደዚች ዓለም መጣ፣ ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ። ይሄ የምናፍርበት ነገር አይደለም። መስቀሉ ኃይላችን ነው። እግዚአብሔር በክርስቶስ በመስቀል ላይ ኃይሉን ነው እንጂ የገለጠው ይሄ የምናፍርበት ነገር አይደለም። ምክንያቱም በመስቀል መሞት በአይሁድም በአሕዛብም ዘንድ በጣም የሚያሳፍር ነገር ስለነበረ ማለት ነው። ስለዚህ እንደዚህ አይነት የተሳሳቱ አመለካከቶችን፣ ክህደቶችን ሲያጠሩ ነበር በቃልም አንደኛ በመልእክትም መልእክት አለ። ለምሳሌ የሙታን ትንሣኤ የለም ብለው የሚያምኑ ነበሩ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ላይ ይህንን ነበር ሲጽፍ የነበረው። ክርስቶስ ሞቶ አልቀረም ተነስቷል እያለ መልእክታትን ሲጽፍ ነበር። የሮሜ መልእክታት ተጽፈዋል። ስለዚህ ዕቅበተ እምነት በንግግር ብቻ ሳይሆን በመልእክትም ወይም በመጻፍም አንድ ሰው ሃይማኖቱን ከተሳሳቱ ወይ እምነትን ከተሳሳተ አመለካከት መጠበቅ ይቻላል ማለት ነው። የመጨረሻው ደግሞ በህይወት በመኖር። ብዙ ጊዜ አሁን እኛ ዕቅበተ እምነት የሚመስለን የሆነ ቁጭ ብሎ መከራከር ወይ ምናምን ነው አድርገን የምናስበው። የሆነ ዕቅበተ እምነት ላይ የሚሰሩ ሰዎች የሆኑ ሰዎች ከሌላ እምነት መጥተው የሚያናግሩ፣ ለነሱ የሆነ ነገር አንብበው ምላሽ የሚሰጡ አድርገን ነው የምናስበው። እሱ ብቻ አይደለም። እያንዳንዱ ሰው ዕቅበተ እምነት ላይ የሚሰማራ ሰው ነው ማለት። እያንዳንዱ ክርስቲያን properly ክርስትናን በህይወት መኖር ከቻለ ሃይማኖቱን እየጠበቀ ነው ከትችት ማለት ነው። እንደውም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ላይ አይሁድን ሲተቻቸው አትስረቁ ትላላችሁ፣ ግን እናንተ ትሰርቃላችሁ፣ ዝሙት አትስሩ ትላላችሁ፣ እናንተ ግን ዝሙትን ከሌላው ይልቅ ትሰራላችሁ፣ አትግደሉ ትላላችሁ፣ ትገላላችሁ። ስለዚህ በእናንተ ምክንያት በእናንተ ሰበብ የእግዚአብሔር ስም በአሕዛብ ዘንድ ይሰደባል ብሎ ተናግሯቸው ነበር ማለት ነው። እና አንድ ሰው ክርስትናውን properly ካልኖረ ሃይማኖቱን ያሰድባል። Properly ከኖረ፣ በትክክል ክርስትናውን ከኖረ ደግሞ መልካም ስራችሁን አይተው በሰማይ ያለውን አባቴን ያከብሩ ዘንድ ብርሃናችሁ በሰማይ በሰው ፊት ሁሉ ይብራ የተባለው ለዚህ ነው ማለት ነው። እና የመጀመሪያዋን ቤተክርስቲያን በዕቅበተ እምነት ውስጥ ነው ያለፈችው። በህይወት የኖሩት ይበልጣሉ። እንደውም ቅዱስ ጴጥሮስ ሰብኮ ከመለሳቸው 3000 ክርስቲያኖች የእነሱን ህይወት፣ የክርስቲያኖችን ህይወት አይተው የተመለሱ፣ ተማርከው የተመለሱ፣ ከአሕዛብም ከአይሁድም ወደ ክርስትና የተመለሱት በጣም ብዙ ናቸው ማለት ነው። ስለዚህ ክርስትና properly መኖር ከተቻለ ብዙ ሰዎችን መማረክ፣ ብዙ ሰዎችን ማምጣት ይችላል። ካልኖርከው ደግሞ ያው አሁን ካህኑ እንዲያረገ፣ ጳጳሱ እንዲያረገ፣ ምናምን ዲያቆናት እንዲ ሰባኪያን እንዲያረጉ እኮ ብሎ የጠፋውም ሰው ቀላል የሚባል ሰው አይደለም። ስለዚህ ዕቅበተ እምነት በንግግር ብቻ ወይም በቃል ብቻ የሚነገር ሳይሆን ወይም የቃል ምላሽ ብቻ ሳይሆን በህይወትም ጭምር የሚኖር ነው። እንደውም እሱ በጣም ትልቅ ስፍራ ያለው ነው ማለት ነው።
በጣም ጥሩ። እንደው በክርስቶስን መስለን በክርስቶስ ክርስቲያን ተሰኝተናልና ክርስቶስን መስለን ከኖርን ራሱ ህይወታችን ዕቅበተ እምነት ነው። ብዙ ጊዜ ቅድም ዶክተር ብለከዋልና ዕቅበተ እምነት ሲባል ይሄ ክርክር ይመስለናል። በቃ በአንድ ርዕሰ ጉዳይ ላይ መከራከር ይመስለናል እና ከፍተኛ የሆነ ትንሽ misunderstanding ወይ ደግሞ ያለመረዳት ችግር አለ ብዬ አስባለሁ። በጣም ጥሩ point ያነሳው፣ በጣም የወደድኩት፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለውን መልእክት ብዙ ጊዜ ብዙዎች ቃሉን ካለመረዳትም እንደ መፈክርም የሚያዩት አሉ፣ ለማበሸቂያነት ወይ ደግሞ ለሌላ ዓላማ የሚጠቀሙበት አሉ። እና ከኢየሱስ ክርስቶስ መሰቀል በፊት የክርስቶስ መስቀል ወይ ደግሞ ያጠፉ ሰዎች፣ ወንበዴዎች፣ ሌቦች የሚሰቀሉበት መስቀል ነው እና እሱ ከዛ በኋላ የድነት ምልክት አደረገልን። በጣም ትልቅ ነገር ነው ይሄ። መቼም እያንዳንዱ ነገር ዓላማ አለው። ሁሉም ነገር የሆነ ነገር ሲሰራ ዓላማ አለው እና የዕቅበተ እምነት ዓላማ ዋና final ግቡ ወይ ደግሞ ዓላማ የምንላቸው ከዓላማ በኋላ የምናገኛቸው ነገሮች ምንድን ናቸው?
የዕቅበተ እምነት ዓላማ ክርስቶስ ወደዚች ምድር የመጣበት ዓላማ ነው። ከዚ የተለየ ዓላማ የለው እና ክርስቶስ ወደዚች ምድር የመጣው ሰዎችን ለማዳን ነው። ስለዚህ የዕቅበተ እምነት ዓላማው ነፍሳትን ማዳን ነው። ስለዚህ ነፍሳትን የሚሰበስብ እርሱ ጠቢብ ነው ይላል ጠቢቡ ሰለሞን ማለት ነው። ነፍሳትን መሰብሰብ፣ ነፍሳትን ማዳን፣ የጠፉ በጎችን ሊፈልግ ነው ክርስቶስ የመጣው። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ በሌሎች በረቶች ያሉ በጎች አሉኝ እና እነሱን ወደዚህ በረት ላመጣ ይገባል ይላል እና መንጋውም አንድ ነው፣ በረቱም ደግሞ አንድ ነው፣ እረኛውም ደግሞ አንድ ነው ይላል። ስለዚህ እረኛችን ክርስቶስ አንድ ነው፣ መንጋውም ህብረቱም አንድ ነው። ስለዚህ የጠፉ ሰዎች ማለት በሌላ በረት ያሉ ፍየሎች ወይም ተኩላዎች አይደሉም፣ በጎች ናቸው እና እነዛም በጎች ላመጣ ይገባል ይላል። ስለዚህ የዕቅበተ እምነት ዓላማ የጠፉ በጎችን ወደ መንጋው፣ ወደ እረኛው፣ ወደ እውነተኛይቷ ቤተክርስቲያን ማምጣት ነው ማለት ነው። ስለዚህ ዕቅበተ እምነት ሊለካ የሚገባውም በዚህ ነፍሳት ድነዋል አልዳኑም በሚል መስፈርት ነው ሊለካ የሚገባው። ሐዋርያትም ያንን ሲያደርጉ ነበር። ሰማዕታትም የሞቱት ይሄ ነፍሳትን ለማዳን ነው፣ ሰዎችን ለማምጣት ወደ ቤተክርስቲያን ለመጨመርና ዘላለማዊ ሕይወትን እንዲወርሱ ማድረግ ነው የዕቅበተ እምነት ዓላማው። ዕቅበተ እምነት ዓላማው የሆኑን ሰዎች impress ማድረግ፣ አንተ ያለህን theological እውቀት፣ historical እውቀት፣ ሌሎች እውቀትህን የምታሳይበት አይደለም፣ ወይም ያም መድረክ አይደለም። ከሃይማኖት የወጡ ወይም በክህደት ውስጥ ያሉ ሰዎች ህመምተኞች ናቸው። በሃይማኖት መታመም አለ። ስለዚህ የካዱ ሰዎች ህመምተኞች ናቸው። ዕቅበተ እምነት ማለት ለእነሱ የሚደረግ ሕክምና ነው ማለት ነው። እና አንተ ታመህ ለምሳሌ ሆስፒታል ሄደህ ስለ በሽታው ወይም ስለታመምከው ነገር ሐኪሙ ብዙ ነገር ቢነግር፣ ስላነበባቸው መጽሐፍቶች፣ ስላጠናቸው ነገሮች ረጅም ሰዓት ቢነግርና wow ብትል ምንም ትርጉም የለውም መድኃኒቱን ካልሰጠ ማለት ነው።
መድኃኒቱን ካላዘዘልህ።
ስለዚህ ሕክምና መስጠት ነው ማለት ነው አላማው እንጂ የሆኑ ሰዎች በቃ ተከራክረህ ማሸነፍ የሆነ wrestling ምናምን አይደለም ዕቅበተ እምነት ማለት ነው። ስለዚህ እሱን properly መረዳት ያስፈልጋል ማለት ነው። ሌላው የዕቅበተ እምነት ዓላማው መዳን ነው ስንል ወደ ቤተ ክርስቲያን፣ ወደ ቤተ መቅደስ ነፍሳትን ማምጣት ነው። መዳረሻ፣ የመጨረሻው መዳረሻ እነዛ ሰዎች ወደ ቤተ ክርስቲያን መጥተዋል ወይ፣ ከክርስቶስ ጋር ተገናኝተዋል ወይ፣ ድነት የሚገኝበትን፣ ዘላለማዊ ሕይወት የሚወረስበትን፣ ልጅነት የሚገኝበትን ጥምቀት አግኝተዋል ወይ፣ ከካህናት ጋር ተገናኝተው ንስሐ ገብተዋል ወይ፣ ስጋውን በልተዋል፣ ደሙን ጠጥተዋል ወይ ነው። ሐዋርያትም እሱን ነው ሲያደርጉ የነበሩት። ለምሳሌ የሐዋርያት ሥራ ምዕራፍ 3 ላይ ቅዱስ ጴጥሮስና ዮሐንስ አንድ ከእናቱ ማህፀን ጀምሮ ሽባ የነበረ ሰው ነበርና ያንን ሰው አገኙት። ያው ጊዜያዊ ችግር ነው የነበረው። ምጽዋት ለመናቸው። እኛ ምጽዋት የለንም ግን ልንፈውስ እንችላለን ብለው በክርስቶስ ስም ፈወሱት። ግን እዛው ትተውት አልሄዱም። ወደ ቤተ መቅደስ ይዘውት ገቡ ይላል።
ወደ ዘላለማዊ ሕይወት የሚያገኝበትን መንገድ
እረፍት የሚገኘው በቤተ ክርስቲያን ነው። ስለዚህ ዕቅበተ እምነት የሆኑን ሰዎች አሸንፈ ወይ ተከራክረ ምናምን በቃ አመንን ሲሉ መተው ሳይሆን አምጥተህ ከማን ጋር ማገናኘት አለብህ? ከካህናት ጋር። ለምሳሌ ክርስቶስ ለጳውሎስ ተገልጦለት ነበር አይደል? እና ከዛ ግን የላከው ወደ ካህናት ነው። ልታደርግ የሚገባህን ይነግሩሃል ነው እንጂ ያለው በቃ ሄደሃል ድናል ምናምን አይደለም ያለው። ከሐናንያ ጋር አገናኘው ማለት ነው። መጽሐፍ ቅዱስ የሐዋርያት ስራን ካነበብ በሙሉ በቃ የመጨረሻው መዳረሻ ቤተክርስቲያን ናት፣ ቤተ መቅደስ ነው መዳረሻው። ስለዚህ የዕቅበተ እምነት ዓላማው ሰዎችን ማዳን ነው። ሰዎች ደግሞ የሚድኑት እውነተኛ እረፍት የሚገኝባት ቅድስት ቤተክርስቲያን ናት። ስለዚህ ቤተክርስቲያን ማምጣት፣ ከካህናት ጋር ማገናኘት ዘላለማዊ ሕይወት ነው መዳረሻው፣ ዓላማውም እሱ ነው ማለት ነው።
አንድ ታሪክ ምናልባት ከዚህ ጋር ሊያዝ የሚችል፣ ከዚህ በፊት በአንድ መርሃ ግብር ላይ ሁለት የተለያዩ አይነት ሰዎች ናቸው እና ድንገት ነው አንድ መርሃ ግብር ላይ የመጡት። ከዛ የተለያየ ሰው ነው ያገኙት እና አንደኛው ሰው በዚሁ በዕቅበተ እምነት ዙሪያ ላይ ያሉትን ትምህርቶች ከሰጣት ምናምን በኋላ ለዛች ልጅ ልጅቷ ተመለሰች። ከሆነ ጊዜ በኋላ ወደዛ ህይወት ተመለሰች። አሁንም መጀመሪያ ወደ ነበረችበት ህይወት ላይ። እንደዛው ደግሞ አንዲት ልጅ እንደዚሁ አንድ ፕሮግራም የምናዘጋጀው ፕሮግራም ላይ ነበር፣ ማዕዶት ላይ መጣችና ከዛ በኋላ ቀጥታ ማድረግ የነበረብን ምንድነው? ከካህናት ጋር ማገናኘት ነበር። ከሆነ ጊዜ በኋላ ያች ልጅ የመጨረሻውን ግቡን ወይ ደግሞ ስጋ ወደሙን ተቀብላ ቤተክርስቲያን አገልግሎት አየኋት እና በጣም ማለት ለእኔ በጣም miracle ከነበረችበት ህይወት አኳያ ሳየው ማለት ነው። እና ብዙ ጊዜ ዕቅበተ እምነት ሲባል ቅድም እንዳነሳከው ወይ ሚዲያ ላይ ወይ የሆነ ቦታ ላይ ብቻ ክርክር ይከራከራሉ። ከዛ በኋላ አንዱ ነጥብ ያስጥላል፣ አንዱ ነጥብ ያገኛል። ስለ መጨረሻ የምናገኘው ግብና ስለ መዳን የሚነሱ ነገሮች የሉም። በቃ በዛች frame ውስጥ አልቃለች የሚሆነው ነገር። ከዚህ ጋር ምናልባት አንተም በተለይ በ one to one ወይ አንድ ለአንድ የዕቅበተ እምነት አገልግሎት ላይ ብዙን ስራዎችን ሰርተሃል፣ እየሰራም ትገኛለህ። አንዳንድ ጊዜ ብዙ ነገሮች ያው ሚዲያ ላይ ወጥቶ እንዲህ እንዲህ ካልተባለ በስተቀር አናይምና personally ለዚህ ማሳያ ባለፈውም በእናንተ ሚዲያ አንድ የተለቀቀ አንድ ፕሮግራም ነበር፣ የወንድማችን የዘማሪ ሐዋዝ ተገኝና ሐዋዝ እንደ ምሳሌ እናንሳት እንጂ ከእሱ ጋርም የነበሩ በጣም ብዙ ልጆች ነበሩ። ሚዲያው ያኛውን አወጣው እንጂ ሚዲያው ያላወጣቸው ደግሞ በጣም ብዙ ሰዎች አሉና ያው የምናያቸው ነገሮች ስላሉ ማለት ነው። እንደው ስለዚህ ስለ አንድ ለአንድ አገልግሎት እናንሳና በምን አይነት መንገድ ነው መሆን ያለበት የሚለው እናንሳ። በኋላ ለእሱ የሚያስፈልጉ ዝግጅቶችንም አያይዘን እናነሳለን። የትስ ነው እንደዚህ አይነት አገልግሎት መስጠት ያለበት የሚለውን ነገር እናንሳ። ለምን በሚዲያ የመጣ ትውልድ በሚዲያ እየጠፋ ነው እንዳየከው ማለት ነው። እና ቤተክርስቲያንስ በዚህ ዙሪያ ላይ ምን ታስተምራለች፣ ምንድን ነው የምትለው የሚለውን ነገር አንድ ላይ እናንሳ እስቲ።
አዎ፣ በጣም ጥሩ ጥያቄ ነው። እንግዲህ አንድ ለአንድ service ማለት ክርስቶስ ለአንድም ሰው ነው የመጣው ነው ሀሳቡ። እና አገልግሎት ሰው በብዛትና በቁጥር አይደለም የሚለካው። እንደውም እነ ቅዱስ ዮሐንስ አፈወርቅ አንድም ሰው ሲመጣ ያስተምሩ ነበር፣ ብዙ ሺህም ሰው ሲመጣ ያስተምሩ ነበር። እና ምክንያቱም እችም ነፍስ ስለሆነች ማለት ነው። እና እንደውም ካልጠፉት ከ99ኙ ጻድቃን ይልቅ ጠፍቶ በሚመለስ በአንድ ሰው በእግዚአብሔር መላእክት ዘንድ ታላቅ ደስታ ይሆናል፣ በሰማይ ታላቅ ደስታ ይሆናል ተብሏል። እና መላእክት በአንድ ሰው መመለስ በጣም ደስ ይላቸዋል። እነ ፊልጶስ የተላኩት ለአንድ ሰው ነው። አንድ ሰው ተአምር ሊሰራ ይችላል። ለምሳሌ ቅዱስ ጳውሎስን ማንሳት ትችላለህ። አሳዳጅ ነበር። ከዛ በኋላ እሱ ራሱ ስለ ክርስቶስ ብሎ የሚሰደድ ሆነ። ስሙን የሚያሳድዱ ሰዎች ስለ ስሙ ብለው የሚሰደዱ፣ እስከ ሰማዕትነት ድረስ የሚደርሱ፣ በወንጌል ብርሃኑ በመልእክቱ ቤተክርስቲያንን ያበራ የተባለ ነው ቅዱስ ጳውሎስ ማለት ነው። እና አንድ ሰው ላይ የሚሰራን ስራ፣ ለአንድ ሰው የሚሰጥን አገልግሎት ብዙ ጊዜ አገልግሎት መስሎ አይታየንም። ያ ግን በጣም የተሳሳተ ነው። ክርስቶስ አንድን ሰው አስተምሯል። ኒቆዲሞስን ለብቻው አስተምሯል። ሳምራዊቷን ሴት ለብቻዋ ጌታችን አስተምሯታል። ስለዚህ ክርስቶስ ደሙን ያፈሰሰው ለአንድም ሰው ጭምር ነው ማለት ነው። እና አንድን ሰው properly ቁጭ አድርጎ ማስተማር በጣም ብዙ advantage ኦች አሉት ማለት ነው። አንደኛ መቼስ ይነስም ይብዛም ሁሉም ሰው የራሱ የሆነ ego አለው። አንዳንድ ሰዎች ለምሳሌ የመጀመሪያ conversation ኦቻቸው፣ አሁን እኛ አስተምረን የተመለሱ በጣም ብዙ ሰዎች አሉ። መጀመሪያ የተነጋገርነው ንግግር live ተላልፎ ቢሆን እኔ በእርግጠኝነት አይመለሱም ነበር እነዛ ሰዎች። በጣም ብዙ back and forth አለ። ለምሳሌ ጨረስኩ ስትል ተመልሶ እንደ ህመም ነው። በቃ እንደ መድኃኒቱ ሰው በሽታው ላይ ያገረሽበት ይችላል። የሆነ የሆነ ነገር እያረከው ምናምን እያረከው ነው የምትሄደው። እና በሆነ ዘመን ውስጥ በረጅም ጊዜ የሆነ ትምህርት ውስጥ የነበረ ሰው፣ በሌላ እምነት ውስጥ ተዘፍቆ ምናምን የነበረ ሰው በአንድ ያመኛለሁ ምናምን እንዲል expect ማድረግ የለብህም አንደኛ። ስለዚህ እሱን እድል ይሰጣል ማለት ሰው
በሽታውን መናገር አለበት። ጊዜ በእናንተ ሕክምና በሽታውን ያልተናገረ
መድኃኒቱ አይገኝለት እና
ስለዚህ ወደ ኋላ መመለስ ብዙ ነገሮች አሉት።
ይፈልጋል። Back and forth አለው። አመነ ስትለው ተመልሶ ሌላ ነገር ውስጥ ሊሆን ይችላል። ከዛ ውጭ ደግሞ ሁሉም ሰው የሆነ ዝም ብለህ እንደ ጸበል አይደለም ዕቅበተ እምነት የምትረጨው። የሁሉም ሰው ጥያቄ ይለያያል። የእያንዳንዱ ሰው ነገረ ቅዱሳን ጥያቄ ያልሆነባቸው ፕሮቴስታንቶች አሉ። የእመቤታችን ጉዳይ ላይ ምንም ጥያቄ የለኝም የሚሉ ሰዎች አሉ። ስለ ስዕላት ጥያቄ ያለበት አለ፣ የሌለበት ሰው አለ። ነገረ ድነትም ላይ እንደዛ አሁን sacrament ን የሚቀበሉ አሉ። እና ፕሮቴስታንቲዝሙም usually እኔ እዛ ላይ ስለሆነ focus አድርጌ እያገለገልኩ ያለሁት በጣም ብዙ ነው፣ በጣም ብዙ ነው። ልዩነታቸውም እንደዛ ነው። ስለዚህ እያንዳንዱ ሰው ለብቻ አግኝተህ ጥያቄዎቻቸውን አዳምጠህ በደንብ understand ም እንድታረጋቸው፣ engage እንድታረጋቸው በጣም ብዙ እድሎችን ይሰጣል። ከዛ ውጭ ለአንተም ደግሞ ለመዘጋጀት መቼስ መልስ ከጉንጩ መባል የለብህም። ማታውቃቸው ነገሮች ይኖራሉ። በአንዳንድ ጉዳዮች ላይ አይ በቃ ይሄንን ተዘጋጅቼ እመጣለሁ፣ ይህን አንብቤ፣ አባቶችን ጠይቄ፣ የአባቶችን ትምህርት አይቼ ለማለት እድል ይሰጣል። ያ ነገር ግን በቀጥታ ከሆነ አሁን live የሚተላለፉ ትምህርቶች ወይ እንደዚህ አስፈላጊ ናቸው ብዬ አስባለሁ። አንተ በተዘጋጀህበት መንገድ ማለት ነው። የሚነሱ ጥያቄዎችም specifically መመለስ ጥሩ ነው። ግን አንዳንድ ክርክሮች አንተንም ከ scope እንድትወጣ ያደርግሃል። መቼስ አናቅም ማለት ሁላችንም የሚያሳፍረን ነገር ነው። ይህን እስኪ ላንብብ አትልም። እና እሱ አይነት ችግሮች እንዳይፈጠሩ በጣም ብዙ እድሎችን ይሰጥሃል ማለት ነው። ተረጋግቶ ነገሮችን ለማዳመጥ፣ ለመስማት one to one ያለው አገልግሎት ከዚህ ከዚህ አንጻር በጣም ብዙ advantage ኦች አሉት። ያው የራሱ የሆነ challenge ሊኖረው ይችላል። ለአንድ ሰው አንድ ሰው መመደብ ትንሽ ያስቸግራል። የሰው time ጊዜ ሊያንስ ይችላል። የሰውም ኃይል እጥረት ሊኖር ይችላል። ብዙ በዚህ ጉዳይ ላይ የተሰማሩ ሰዎች ያስፈልጉናል። በኋላ የምናነሳው ሀሳብ ይሆናል። ግን በጣም ውጤታማ አገልግሎት ነው። እኛም ብዙ ፍሬ ያፈራንበት ነው። በጣም ብዙ ሰዎች ተመልሰዋል። ከዛ ውጭ mentor ተመድቦላቸው follow up እንዲደረጉ ከካህናት ጋር ማገናኘት ለነዚህ ለነዚህ ይጠቅምሃል ማለት ነው። ከዛ ከተመለሱስ በኋላ በቃ አለቀ ማለት አይደለም። እነዛ ሰዎች ከሆነ ህይወት ነው የሚመጡት። ጓደኛ ያስፈልጋቸዋል። አብሯቸው የሚያስቀድስ ሰው ያስፈልጋቸዋል። መንፈሳዊ ልምምድ ነው። ስለዚህ የጸሎት ህይወታቸውን እንዲለማመዱ፣ የቅዳሴ ህይወታቸውን እንዲለማመዱ እንደዚህ እንደዚህ አይነት አብሮ የሚያለማመዳቸው ሰው ምና ያስፈልጋል ማለት ነው። ያንን ሁሉ እድሎችን ይሰጥሃል የአንድ ለአንድ አገልግሎት ማለት ነው። ስለዚህ ይሄ በሌሎችም ቦታዎች እንደዚሁ ቢለመድ ጥሩ ነው ብዬ አስባለሁ።
በጣም አሪፍ። ምናልባት ይህንን የሚመለከቱ ውድ ተመልካቾቻችን ብዙ ሀሳብ ውስጣቸው ኖሮ ምናልባት እድሉን ሳያገኙ ቀርተው ወይ ደግሞ መንገዱን የሚያሳያቸው ሰው ባለማግኘት በጭንቀት ህይወት ውስጥ የሚኖሩ አሉ። በተለይ በውጭው ዓለም ላይ ያው ዶክተር ታውቀዋለህ እና ራሱ ኑሮ ራሱ ያስጨንቃል፣ ያለው community ያስጨንቃል፣ አጠቃላይ ያለው ነገር ያስጨንቃል። እና ይሄ ደግሞ መንፈሳዊ ነገር ሲጨመርበት ብዙ ጊዜ የምናያቸውም ራሳቸውን እስከ ማጥፋት ድረስ የሚደርሱ፣ አይምሯቸው ስተውላ ኢትዮጵያ እስኪመጡ የምናያቸው አሉ። እዚህ ኢትዮጵያ ውስጥም በጣም ብዙ አሉ። እና እንደው ለዕቅበተ እምነት ቅድም ብለናል እና ለ one to one service ም ምን አይነት ዝግጅቶች ያስፈልጋሉ ወደዚህ አገልግሎት ለመግባት ማለት ነው። አገልግሎት ስንል ምናልባት ተመልካቾቻችን ይሄን ነገር በደንብ እንዲረዱት እንፈልጋለን። ወይ እነ ዶክተር ዳዊት ወይ ደግሞ ኢጃት ወይ ደግሞ የሚሰራው ብቻ አይደለም። አጠቃላይ ቤተክርስቲያኒቷ የምታገለግለው አገልግሎት ነው ዕቅበተ እምነት ማለት። ካህናት አባቶች ጋር ብትሄዱ አባቶች ለብቻ ሆነው እያንዳንዱን ነገር እየመከሩ ወደ መስመር እስኪገቡ ድረስ ያደርጋሉ እና ይሄ አገልግሎት ማለት ነው። እና ምን አይነት ዝግጅቶች ያስፈልጋሉ ለእነዚህ አይነት አገልግሎቶች?
ያው እንግዲህ መንፈሳዊ አገልግሎት እንደመሆኑ መንፈሳዊ ዝግጅት ይፈልጋል በዋነኝነት ማለት ነው። መንፈሳዊ ዝግጅት ስንል የመጀመሪያው እንግዲህ ጸሎት ነው። ጸሎት ያው ከእግዚአብሔር ጋር መነጋገር ነው። እግዚአብሔርን መስማት አለብህ ማለት ነው። የእግዚአብሔርን ድምፅ መስማት፣ የእሱን ትእዛዝ ለመቀበል ከእግዚአብሔር ጋር የምትገናኝበት ጊዜ ያስፈልግሃል ማለት ነው። ለምሳሌ ለኢትዮጵያዊ ጃንደረባ ፊልጶስ ነው የተላከለት። ፊልጶስ ግን ሂድና አጥምቅ ያለው የእግዚአብሔር መንፈስ ነው ማለት ነው። ስለዚህ ከእግዚአብሔር መንፈስ ጋር ከእግዚአብሔር ጋር የሚገናኝበት ጊዜ ነበረው ማለት ነው። ለዚህ በጣም ጥሩ ማስረጃ የሚሆነው የሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ ነበር እና ይሄ ሰው አህዛብ ነው፣ ግን እግዚአብሔርን በጣም የሚወድ፣ በጣም የሚመጸውት፣ ዘወትር ጸሎት የሚያደርግ ሰው ነው። ግን ክርስቶስን አልተቀበለም። ከአሕዛብ ወገን የነበረ ሰው ነው እና ለጸሎት በቆመ ሰዓት በ9 ሰዓት የእግዚአብሔር መልአክ ተገለጠለት እና በቃ እግዚአብሔር ጸሎትን ምጽዋትን ተቀብሎልሃል፣ ልታደርግ የሚገባህን ነገር እንድታደርግ መልእክተኞችን ወደ ቅዱስ ጴጥሮስ ላክ ብሎ ነገረው ማለት ነው። እና ቅዱስ ጴጥሮስም 6 ሰዓት ላይ ለጸሎት ወደ እልፍኙ ሲወጣ ነው የእግዚአብሔር መንፈስ አግኝቶት ወደ ቆርኔሌዎስ ሂድ ያለው ማለት ነው። ስለዚህ ሐዋርያት የእግዚአብሔርን ድምፅ የሚያዳምጡበት የሚላኩበት ጊዜ አላቸው ማለት ነው። ጸሎት ከእግዚአብሔር ጋር መነጋገር ስለሆነ፣ ስለዚህ የመጀመሪያውና በጣም important ኡ ነገር የጸሎት ህይወት ያስፈልጋል። አገልግሎት ስለሆነ አንድ ሰው እያገለገለ ጸሎት ከሚያደርግ አገልግሎቱን አቋርጦ በቃ ዝም ብሎ ጸሎት ብቻ ቢኖር ይሻላል። ጸሎት ከተለየው አገልግሎት አገልግሎት የተለየው ጸሎት ይሻላል ይላሉ ብፁዕ አቡነ ሽኖዳ ማለት ነው። እና ከአገልግሎትም በላይ ደግሞ በጣም ሴጣን የሚዋጋው አገልግሎት ነው ዕቅበተ እምነት ማለት ነው። ስለዚህ በጣም ጠንካራ የሆነ የጸሎት ህይወት ያስፈልገዋል። ሐዋርያት እንደዛ ነበሩ። መንፈስ ቅዱስ እኮ ለሐዋርያት የወረደላቸው በጸሎት ይተጉ ነበር። በጸሎት ሲተጉም የእግዚአብሔር መንፈስ ወረደላቸው የሚል ታገኛለህ ሙሉ የሐዋርያት ስራ ላይ ማለት ነው። ከሐዋርያትም የተማርነው ነው። ቤተክርስቲያንም የጸሎት ህይወት አላት እና እኛም ደግሞ የክርስቶስ አካል ስለሆንን ከክርስቶስ ጋር የምንገናኘው ከእግዚአብሔር ጋር የምንገናኝበት የጸሎት ህይወት ያስፈልገናል። እዚህ ላይ የሚያገለግሉ ሰዎች የመጀመሪያው በቃ ጸሎተኞች ሊሆኑ ይገባቸዋል ማለት ነው። ሌላው አገልጋይ ወይም ለሌላው አገልግሎት የሚያስፈልጉ መስፈርቶች እዚህም ላይ ያስፈልጋሉ ማለት ነው። ሁለተኛ በጣም ታጋሾች መሆን አለባቸው። ትዕግስት በጣም በቃ ትዕግስትን የሚፈታተን ነው። ዕቅበተ እምነት የሆኑን ሰዎች መተቸት ወይም መዝለፍ ምናምን አይደለም። ያላስተማርከውን ሰው እንዴት ነው ልትገስጸውና ልትዘልፈው የምትችለው? እንደውም ቅዱስ ጳውሎስ የሚናገረው ነገር አለ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 4 ከቁጥር 2 ላይ ፈጽመ እየታገስክና እያስተማርክ ዝለፍና ገስጽ ይላል። ከዘለፋና ከተግሳጽ በፊት ፈጽመ እየታገስክ እያስተማርክ፣ ያላስተማርከውን ሰው መገሰጽ አትችልም። እና ዕቅበተ እምነት ያው ቤተክርስቲያንን ወክለ የሆኑ ሰዎች መገሰጽ እንደዚህ ሁኑ እንደዚያ ሁኑ ማለት አይደለም እና ማስተማር ነው ማለት ነው። እና ያ ደግሞ ትዕግስት በጣም ትዕግስትን የሚፈታተን ነው እንዳልኩ በተለይ በ one to one service ኡ በቃ አንተ ጨረስኩት ያልከውን ነገር ቀጣይ ሌላ ጥያቄ ይዘውብህ ሊመጡ ይችላሉ። አንዳንዴ ደግሞ እኛ መስማት የማንፈልጋቸውም ነገሮች አሉ አይደለ? በቃ ጸያፍ ነገሮች ሊሆኑ ይችላሉ። እንደ ህመሙ severity ነው ማለት ነው። አንዳንዶች ያው ቅድም እንዳልኩ የተሳሳተ አመለካከታቸው ወደ ጥርጣሬ፣ ወደ ክህደት፣ ከዛ ወደ ትችትና ወደ ነቀፋ እና በጣም ጽርፈት የሚናገሩ ክፉ ነገር የሚናገሩ ሰዎችን ትሰማለህ። እኔ አሁን ብዙ ሰዎች እንዲህ ቁጭ የመጀመሪያ ቀን በቃ ካህናቶቻችሁ እንደዚህ አድርገው እንትኖቹ እንደዚህ ብለው በዚህ ወጥቶ ምናምን ብለው የሚናገሩት ስለ ቅዱሳን የሚናገሩት ነገር ለመስማት ለመሸከም የሚከብድ ነገር ይችላል።
ስሜታዊ ያደርጋል በጣም።
እና የምትንቀውን ወይም ደግሞ እንዴት ትታመማለህ ልትችለው አትችልም። አንድን እንደዛ ካልክ ደግሞ ልታክመውም አትችልም። ስለዚህ በቃ የተወጉ ሰዎች ናቸው።
በጣም
ቢላውን ስትነቅል እነሱንም እንዳትጎዳ ያው properly ትዕግስት ይፈልጋል ማለት ነው። ከዛ ውጪ ለዕቅበተ እምነት በጣም እንደ መርህ የሚቆጠረው የቅዱስ ጴጥሮስ አንደኛ ጴጥሮስ መልእክት ምዕራፍ 3 ከቁጥር 15 ላይ የተናገረው ነው እና እሱም ደግሞ ለሚጠይቋችሁ ሁሉ በእናንተ ውስጥ ስላለው ተስፋ፣ በእኛ ውስጥ ያለው ተስፋ ክርስቶስ ነው። እውነተኛው ክርስቶስ ማን እንደሆነ ስለምናምነው ነገር ማለት ነው። በእናንተ ውስጥ ስላለው ተስፋ ለሚጠይቋችሁ ሁሉ ዘወትር መልስ ለመስጠት የተዘጋጃችሁ ሁኑ። ብዙ ጊዜ ሰው እዚች ጋር ነው የሚያቆሙ፣ ግን ከዛ በኋላ የሚናገረው ነገር አለ። በየዋህነትና በፍርሃት ይሁን ይላል። ትንሽ እቺ የሆነ ትዕቢትም የማምጣት እድል አላት። የሆነ ነጥብ ስታስቆጠር የሆኑ ምናምን አላ እንደ ሐኪም ራስን ትቆጥራለህ እና ስለዚህ በየዋህነትና በፍርሃት ይሁን ይላል። እያዘንክላቸው እየራራህላቸው መሆን አለበት። ከዛ ውጪ በጣም ከፍተኛ ዝግጅት ይፈልጋል፣ ንባብ ይፈልጋል። የቤተክርስቲያን አባቶች ሃይማኖትን ለመጠበቅ የሄዱበት ርቀትም ስታይ በጣም ነው የምትደነቀው። እነ ቅዱስ ባስልዮስ ለምሳሌ ክርስትናን ከፍልስፍና ባህር almost የፍልስፍና ትምህርት፣ የሮም ፍልስፍና፣ የግሪክ philosophy ምናምን ክርስትናው ሊውጠው ሲል የቤተክርስቲያን አባቶች ናቸው። Fourth እና third century ላይ እነ ቅዱስ ጎርጎሪዮስ ዘኑሲስ፣ እነ ቅዱስ ጎርጎሪዮስ ዘናዚያንዙ፣ እነ ቅዱስ ባስልዮስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ አትናቴዎስ የታደጉት ማለት ነው። እንዴት ካልክ ራሳቸውን እስከ መጨረሻው ድረስ በመስጠት ያደረጉት ዝግጅት። አሁን ለምሳሌ ቅዱስ ባስልዮስ አቴንስ ዩኒቨርሲቲ ድረስ ሄዶ የ philosophy ትምህርት ተምሯል። እና አንዳንድ ጊዜ የእነሱን ክህደት በትክክል ማወቅ ያስፈልጋል። ዝም ብለህ አንተ ሊሉ ይችላሉ ብለህ አስበህ የሆነ እንደው ዝም ብለህ መድኃኒት መስጠት ሳይሆን properly መስማትና ምን ይላሉ ምን አይሉ የሚለውን ማጥናት አለብህ። ያ ደግሞ ውጦ እንዳያስቀር ጥንቃቄ ማድረግ አለብህ። እንደውም ባስልዮስ፣ ቅዱስ ባስልዮስ በጣም ጥሩ ምሳሌ ይሰጣል። አሁን ንብ የሆነ ዛፍ ላይ ወይም የሆነ አበባ ላይ ስታርፍ ማር ለመስራት የሚጠቅማትን ነገር ብቻ ነው የምትቀስመው እንጂ ተሸክመው አትሄድም። ስለዚህ የእነሱን ትምህርት ስታነብና ስታጠና ለማሩን ለመስራት፣ ለዕቅበተ እምነት፣ ሃይማኖትን ለመጠበቅ የሚጠቅምህን ነገር ብቻ ትወስዳለህ። በሌላ ቋንቋ ደግሞ አንዳንድ ጊዜ ከእባብ መርዝ መድኃኒት ይሰራል ይላል ቅዱስ ባስልዮስ። እና ከእነሱ መርዝ ለእነሱ የሚሆን መድኃኒት ታዘጋጃለህ ማለት ነው። ግን አንዳንድ ጊዜ መርዙ ራሱ አንተን ገሎ እንዳያጠፋ ሰዎችን እንመልሳለን ብለው በዛው የጠፉ ሰዎች አሉ። ስለዚህ የአባቶችን ትምህርት properly ማወቅ፣ የኦርቶዶክስ ፍሮኔማ ይባላል። ስለዚህ የኦርቶዶክስ mindset አንተ ጋር የሚኖረው የቅዱሳት መጽሐፍትን በጣም ስታነብ፣ በተለይ ከቅዳሴ ላይ 14ቱም ቅዳሴ ላይ ያሉትን መጽሐፍቶች የማስቀደስ ህይወት ሲኖር፣ properly ቤተክርስቲያኗን understand ማድረግ ስትችል፣ ስታውቅ የምትመልሳቸው መልሶች ኦርቶዶክሳዊ የመሆን እድላቸው ከፍተኛ ይሆናል ማለት ነው። ስለዚህ የንባብ ህይወት፣ ሰዎችን መጠየቅ፣ የቤተክርስቲያን አባቶችን መጠየቅ፣ አላቅም ማለት ኃጢአት አይደለም በነገራችን ላይ፣ እና እሱንም ማወቅ አለብህ። እና በቃ አንተ specialize ያላረክበት ጉዳይ አለ። አሁን የእኛ አገልግሎት ትንሽ በተቻለ መጠን የምናደርገው ቤተክርስቲያንም እንዲኖራት የምንመኘው እና የምንፈልገው በየዘርፉ በቃ እዚህ ጉዳይ ላይ አሁን ለምሳሌ ከእስልምናው የሚመጡ ሰዎች አሉ። እኔ እዛ ላይ አልገባም፣ አሉ ልጆች የተሰማሩ ማለት ነው። እንደዚህ ሁሉ በየ classification ኑ ሰዎች ኖረው በቃ ይህንን እገሌ ነው እንጂ መባል ያለበት ሁሉን አዋቂ እግዚአብሔር ነው። አንተ ሁሉን አዋቂ ለመሆን መሞከር የለብህም። እና ስለዚህ የቱ ጋር ነው specialize ራሱ ላደርግ የምችለው፣ የቱ ጋር interest የቱ ጋር ነው የሚለውን አውቀህ ያው እስከ መጨረሻው የምታደርገው ተጋድሎ ነው ማለት ነው። እንዲህ አይነት የመንፈስ ዝግጅቶች፣ የእውቀት ዝግጅቶች ይፈልጋል ማለት ነው ባጭሩ።
በጣም አሪፍ። እንደውም መጨረሻ ካነሳከው ሀሳብ አንጻር ለምሳሌ በእናንተ ሙያ cardiac ላይ specialized ያደረገ ሰው ወይ በጥርስ ወይ በአይን ላይ ሄዶ surgery ላይ ስራ ይችላል።
አይሰራም።
General knowledge ይሄ እንደዚህ ነው ምናምን ሊል ይችላል። እሱ ላይ የሚመለከት ሰው ይመደባል ለዛ patient ማለት ነው። እና እኛ ቤትም ይሄ ነገር ቅድም ያልከው ነገር አለ። በተለይ አላቅም እንትን ይመስለናል፣ የሆነ በቃ የወረድን የወደቅን ይመስለናል። እና አንዳንድ ጊዜም ዋጋ ሲያስከፍሉን እናያለን። መጋቢ ሐዲስ እሸቱ አለማየሁ አንድ ጊዜ ማዕዶት ፕሮግራም ላይ መጡና በፊት የነበሩት እንደ አርዮስ አይነት ያሉ መናፍቃን በዚህ ዘመን ቢኖሩ በጣም ዋጋ እንከፍላለን አሉ። ለምን? በጣም ያወቁ ናቸው። በዛ ጊዜ የነበሩ አባቶችን እንኳን በጣም የተፈታተኑ ናቸው። በኋለኛው ዘመን እነ ሰባሊዮስን ብናነሳ በሚስጥረ ስላሴ ላይ ያነሱትን ክደት በዚህ ዘመን ላይ ያሉ ሰዎች ያን ያህል እውቀት ቢኖራቸው በጣም ዋጋ እንከፍላለን። እና እግዚአብሔር ይመስገን፣ እግዚአብሔር በየጊዜው ለራሱ ለቤቱ ሰው ያዘጋጃል፣ ሰው እየሰጠ ነው። እና ቤተክርስቲያን ልጆች አሏት። እኛ ነን ሄደን የማንማረው እንጂ ብዙ ጊዜ አሁን ስለ አምስቱ አዕማደ ሚስጥራት፣ ስለ ሚስጥራት ቤተክርስቲያን መነሻ ሰንበት ትምህርት ቤት ስትገባ ገና ሀ ብለህ የምትማራቸው ነገሮች ናቸው። አንዳንድ ቦታ ላይ ትላልቅ በዓላት ላይ ለምሳሌ የቅዱስ ሚካኤል ዓመታዊ ክብረ በዓል ላይ ልክ ሰኔ 12 ምንድን ነው የበዓሉ መገለጫ ብለው ሲጠይቁ ኦርቶዶክሳውያን እንኳን እኔ አንድ ጊዜ በጣም ደንግጫለሁ። ሰለስቱ ደቂቅን ከእሳት ያዳነበት ነው ብሎ መልሰው አሉ። እንደዚህ አይነት እንትን እና እነዚያውን ትንሽ የከበድ ያለ የሆነ ወላፈን ቢመጣ ምንም ጥያቄ የለውም፣ በቃ ወደ ሌሎች ቦታዎች የመሳብ ነገር አለ። ዝግጅቶችን አነሳ።
የእረፍቱ መታሰቢያ ነው ያሉ ሰዎች አሉ። ሚካኤል እና እንደዚህ አይጠፋም።
ለዛውም ቤት ውስጥ ያሉ ማለት ኦርቶዶክስ የምትላቸው ምናምን ነገር ናቸው። እና ይሄ ከውጭ ከሚመጡት ብቻ ሳይሆን ቤት ውስጥ እኛ ጋም ያሉ ጋር ክፍተቶች ናቸው።
ዝግጅቶችን አነሳን፣ ዓላማው ምንድን ነው የሚለውን አነሳን፣ ዕቅበተ እምነት ምንድን ነው የሚለውን አነሳን እና ብዙዎች ፍራቻ አላቸው። ቅድም እንዳልኩት ለመሄድ ትዕግስት ያስፈልጋል፣ በጣም ትልቁ ነገር ጸሎት ያስፈልጋል ተብሏል። እና ተግዳሮቶች ለምሳሌ ከውጭ ለሚመጡትም ተግዳሮቶች፣ ውስጥ ላሉትም ተግዳሮት የሚሆንባቸው፣ እንደገና ደግሞ ያንን አገልግሎት ለሚሰጡትም መምህራንም ተግዳሮት የሚሆንባቸው ምንድን ናቸው? የዕቅበተ እምነት ተግዳሮቶችን እናንሳ እስቲ።
እንግዲህ ያው የዕቅበተ እምነት ተግዳሮቶች በጣም ብዙ ማንሳት እንችላለን። ይሄ ማለት ሰው ለምንድን ነው በሃይማኖቱ ማይጸናው ማለት ነው? በእምነቱ ለምንድን ነው ማይጸናው ካልክ የመጀመሪያው የእውቀት ችግር አለ። ማለት ዝም ብለን በተለምዶ መመላለስ ማለት ነው። በቃ አንዳንድ ሃይማኖቴ ከእናቴና ከአባቴ የወረስኩት ነው ብዙ ጊዜ ሌሎቹ ሲሉ ነው የምንሰማው። ግን ያው በሌላውም አሁን ትንሽ አንድ generation እያለፈ ስለሆነ ሌላውም ቦታ ላይ በሌላም እምነት ሆኖ እምነቱን ከእናትና ከአባት ስለወረሰ ብቻ የሚሄድ ሰው አለ እና በእናትና በአባቶቻችን እምነት አንድንም። እያንዳንዱ ሰው አይምሮ ተሰጥቶታል፣ free will ተሰጥቶታል። ስለዚህ የእናትና አባቶቻችን ሃይማኖት መሆኑ ጥሩ ነው፣ opportunity ነው ማለት ነው። ስለዚህ በዚህም በዛም ያለ ሰው ለምንድን ነው ይህን እምነት የምከተለው? አንገታችን ላይ ማህተብ አለ። ከአንገታችን ኦርቶዶክሳውያን መሆናችን የሚታወቀው በማህተባችን ብቻ አይደለም። ይሄ መለያችን ሊሆን ይችላል። ከዛ ውጭ ምንድን ነው የምናምነው? ምንድን ነው ማናምነው? ሌሎች ምን ይናገራሉ? ምን ያስተምራሉ? እኛ ደግሞ ምን እንላለን የሚለውን በትክክል ማወቅ። ብዙ ጊዜ ሰዎች ለምድራዊው ነገር የሚሰጡትን ትንሹን ትኩረት የሆነ ለመንፈሳዊ ሕይወት ሲሆን ምናምን ለሃይማኖት ሲሆን አይሰጡም። ለምሳሌ ሰው የትዳር አጋሩን ሲመርጥ በደንብ በቃ ተጠንቅቆ criteria ወጥቶ ምናምን፣ አንዳንድ እንደውም ሳያገባ የሚቀረው በዚህ criteria ሲያበዛ ነው፣ በደንብ ሲጠነቀቅ ማለት ነው። እና በዛ በራሱ ሞዴል መቅረጽ ስለሚፈልግ ማለት ነው። Professionally የምትሰራውን ስራ ለመምረጥ የተወሰነ ጥንቃቄ ታደርጋለህ። በትምህርትም እንደዚሁ የትምህርት ዘርፍ ለመምረጥ ሰው በቃ አንብቦ የቱን ልምረጥ ምናምን ብሎ የሚያማክሩን ሰዎች አሉ። እና ይሄን የምናደርገውን ነገር ሃይማኖቱ ላይ ሲሆን እንዲሁ በቃ እንዲሁ እንዲገለጥልን እንፈልጋለን። ስለዚህ ትንሽ የሰው ልጅ መጣር አለበት። ምንድን ነው እያመንኩ ያለሁትኝ? ሃይማኖቴ ምን ይላል? ሌሎች ሰዎች ምን ይላሉ? በሌላ እምነት ያሉት ምን ይላሉ? የሚለውን ካለማወቅና ካለመረዳት ሰዎች ወደ ስህተት የተሳሳተ ክርስቶስ ማን ነው የሚለውንም አለማወቅ አንደኛው major ችግር ነው ብዬ አስባለሁ። እና እሱን የመጀመሪያው reason ሰዎች በሃይማኖታቸው እንዳይጸኑ የሚያደርጋቸው reason ይሄንን በትክክል አለማወቅና አለመረዳት ነው። ሌላው ደግሞ በቃ ከ life style ጋር የሚሄድ ነገርን መምረጥ፣ ለኑሮ ዝንባሌ የሚሄደው የቱ ነው? እኔ አሁን አንዳንድ ጊዜ አንዳንድ ሰዎች አግኝቻቸው አውርተን ምናምን ሁለተኛው ወይ ሶስተኛው ቀን ላይ አሁን ይሄ እንደ ኦርቶዶክስ እኮ ነው ማምነው፣ ግን ከ life style ኤ ጋር አይሄድም፣ life style ኤ እኔ እዛ ደስ ይለኛል የሚሉ ሰዎች አሉ። የሆነ ኮንሰርትም ብትሄድ እኮ ስጋዊ ነገር ደስ ሊል ይችላል። ለዚህ የሆነ ነገር ደስ ይላል አይልም በሚል መስፈርት አይደለም መለካት ያለበት። ማለት ለዘላለማዊ ሕይወት ይጠቅማል ወይ? ጉዞ መዳረሻው ክርስቶስን መምሰል ነው ወይ? Eternal life ነው ወይ ነው። እና በምድር የሆነ comfortable የሆነ ነገርን መመኘት መፈለግ ማለት ነው። እና ደግሞ ይሄ እንግዲህ ክርስትና ላይ የለም። ክርስትና የመስቀል ጉዞ ነው። መስቀሌን ተሸከሙ፣ ሊከተለኝ የሚወድ መስቀሌን ይሸከም የተባለው እኮ መስቀል ተሸክሞ መሄድ ብቻ ሳይሆን መከራውን መሸከም ማለት ነው። ክርስቶስን እንመስላለን ስል በመከራውም ጭምር፣ እንደውም ቅዱስ ጳውሎስ በሞቱም ጭምር ክርስቶስን ልመስለው እፈልጋለሁ ይላል። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌዋለሁ። መከራ አለባችሁ ነው እንጂ ይመቻችኋል፣ ይደላችኋል፣ ይሞቃችኋል አልተባለም። ሐዋርያት ሁሉንም ጥለው ነው የተከተሉት ክርስቶስን ማለት ነው። እና አንዱ ሁሉን ጥለን ተከተልን ብለውታል። ሁሉን ጥለው፣ ስራቸውን ጥለው፣ መረብ ያላቸው መረባቸውንና ታንኳቸውን አሳ የሚያጠምዱት ስራቸውን ጥለው ተከተሉት ማለት ነው። እነ ማቴዎስ ደግሞ ቀራጭ ነበሩ፣ ግብር ላይ የተሰማሩ ነበሩ። እና እሱን ጥለውን የተከተሉት እንጂ እዚህ መቼስ እኔ በሙያ የስራ ፈልጉልኝ ምናምን አላሉም ሐዋርያት። ስለዚህ ሁሉን ጥለውን የተከተሉት። በተቃራኒው ደግሞ እኛ ሁሉን ይዘን መከተል ነው የምንፈልገው። ክርስቶስንም ማጣት አንፈልግም። ምድራዊ comfort ኣችንን ማጣት፣ በቃ መብላት፣ መጠጣት፣ ደስታውንም በተቻለ መጠን ከ comfort zone ኣችን ሁሉንም ይዞ መከተል ማለት ነው። ክርስትና ሁሉን ጥሎ መከተል ነው የመጨረሻው። ቢያንስ ሁሉን ጥሎ መከተል ቢያቅተው የሆነች የሆነች ነገርን ሁሉን ይዞ መከተል መፈለግ የለበትም። የሆነች የሆነች ነገርን እየጣልክ መሄድ አለብህ። ስለዚህ ከምድራዊ ህይወት ጋር አብሮ የሚሄድ የሚስማማህን ምናምን መምረጥ ማለት ነው። እና በቃ በምግብ ምክንያት በቃ እኔ ጾም ያመኛል የሚሉ ሰዎች አሉ። ካመማቸው ቤተክርስቲያን አታስጨንቃቸውም። Considerate የሆነች church ናት። እና እየበሉ ዘላለም ሕይወትን ቢወርሱ አይሻልም ከሚጠፉ ማለት ነው። እና እሱ ሁለተኛው ነው፣ life style ጋር አይሄድም ይሄዳል በሚለው ማለት ነው። ሃይማኖታቸውን የሚቀይሩ ሰዎች እነዚህ እንግዲህ challenging ይሆናሉ መጨረሻ ላይ ለዕቅበተ እምነትም ፈተና የሚሆኑት እነሱ ናቸው።
በተለይ ከጾም ጋር በተያያዘ ብዙ እንደ ሀሳብ ይነሳል። በሕክምናው ዓለም ለምሳሌ ይሄንን ምግብ አትጠቀም፣ ይሄንን ምግብ አትጠቀም ሲባል ከጊዜያዊ በሽታችን ለመዳን ስንል እንተዋቸዋለን። ግን አንዳንድ ጊዜ ደግሞ ዘላለማዊ ድነት የምናገኝበትን ቤተክርስቲያን መጥተን ቅዱስ ስጋው ደሙ ክቡር ደሙን ወስደን የዘላለም ሕይወት የምናገኝበትን ነገር ቅድም እንዳለው በጣም በጥቃቅን ነገሮች ብቻ እየጠፋ እንገኛለን። እግዚአብሔር ሲጠራ እግዚአብሔር ሲመልስ፣ ቅዱስ ጳውሎስም እኮ የቤተክርስቲያናት ብርሃን የሚባለውም ትልቁ ሐዋርያ ብዙ መልእክታትን የጻፈው አሳዳጅ ነበር እኮ፣ ለዛም ክርስቲያኖችን የሚያሳድድ ነበር። እና ለመመለስ ካሰብክ ቤተክርስቲያን ለሁሉ ነገር ምቹ ነች ማለት ነው። በጣም ጥሩ። ወደ ተመልካቾቻችን ፕሮግራማችን አሁንም እንደቀጠለ ነው። በጣም ብዙ ቁም ነገሮችን ማትረፊያ የሆኑ ሀሳቦችን እያገኛችሁ እንደሆነ ተስፋ እናደርጋለን። ዶክተር ዲያቆን ዳዊት እንግዲህ ያው ሁለቱን ማድረግ የጠራሁት ምንድን ነው፣ ድቁናውም በጣም ዝም ብሎ ከመሬት አለ የሚገኘው በቤተክርስቲያናችን ስርዓት መሰረት ለዛ መብቃት ራሱ በጣም ትልቅ ክብር ነው እና የዶክተርና ማዕረግ ደግሞ እንግዲህ በቅዱስ ጳውሎስ ስፔሻላይዝድ ሆስፒታል የተማረ ያውቀዋል ወይ ደግሞ ብዙዎች በልጅነታችን ምን መሆን ትፈልጋለች ፓይለት፣ ዶክተር እንላለን እና ቤተክርስቲያን እንደዚህ አይነት ልጆች ስላላት ቤተክርስቲያን በጣም ደስ ይላታል፣ እኛም በጣም ደስ ይለናል። በተለይ የምንቀናበታለን። እኔ ግብፅ ኦርቶዶክስ ቤተክርስቲያን በጣም ነው የምቀናው በእነሱ አባቶች በሁለቱም በኩል የተሳሉ እንኳን ውስጥ ያሉት ትናንሽ አገልጋዮች አይደሉም፣ ትላልቅም ናቸው። በሊቃነ ጳጳሳት ደረጃ ያሉት በሁለቱም በኩል የተሳሉ ናቸውና ቤተክርስቲያን እንደ እናንተ አይነት ልጆች ስላላት በጣም እኛም ደስ ይለናል። ይሄን ሀሳብ አልዘጋ ነውም እና የተግዳሮቶቹ ላይ ቅድም ብለናል። በምግብ በጥቃቅን ነገሮች ትልቁን ክብር እያጣን ያለንበት ሁኔታ አለ። እስቲ የእሱን ሀሳብ ማጠቃለያ እናንሳ።
ሌሎች እንግዲህ ደግሞ ይሄ ቤተክርስቲያን አካባቢ ያሉን አስተዳደራዊ ችግሮች እንደ ሃይማኖት ችግር መቁጠር። ለአንዳንድ ሰዎች ቤተ ክህነት ማለት ሃይማኖት ማለት ነው። ስለዚህ የቤተ ክህነት አካባቢ ያለው ችግር የሃይማኖት ችግር መስሎ የሚታያቸው ሰዎች አሉ፣ እንደ ሃይማኖት ችግር የሚቆጥሩ እና በቃ ካህናቶቹ እንዲያደርጋሉ ምናምን እንደዚህ ሌብነት አለ እንዲህ ያለ እንዲህ ያለ እና እዛ አካባቢ ያለውን የሰዎች ጉድለት የትኛውም ቦታ ሊኖር ይችላል። ምክንያቱም ቤተክርስቲያን የፍጹማን ህብረት አይደለችም። በቃ የቅዱሳን ተሰብስበው ምናምን አይደለም። በቃ የኖህ መርከብ ውስጥ እባቡም አለ፣ ጊንጡም አለ፣ ሁሉም አለ። ስለዚህ ቤተክርስቲያን የኖህ መርከብ ናት። ቅዱሳን ሰዎች አሉ። ብዙ ጊዜ አሁን ስህተት የሚሰሩ ሰዎች ወይም የእነሱን ነገር ይጎላል እንጂ በቤተክርስቲያን ውስጥ በጣም ብዙ የዋሃን ካህናት አሉ። ስለ ሌሎች ራሳቸውን አሳልፈው የሚሰጡ በጣም ብዙ አገልጋዮች አሉ እና የጥቂቶች ስህተት ግን ያው እንደ ትልቅ ጉድለት ይቆጠራል እና አንዳንድ ሰዎች በዚህ ምክንያት ከሃይማኖት የሚሸሹ ሰዎች አሉ እና እንደ marketing ም ሌሎቹ ይጠቀሙበታል። ደግሞ በቃ ያው እንደዚህ እያደረጉ እንዲያርገው እንዲያረጓቸዋል እንዲያረጓቸዋል። እኔ አሁን በተለይ one to one ባለኝ አገልግሎት ቤተክርስቲያንን የሳሉበት መንገድ በጣም ያሳዝነኛል። የእኛም ቤተክርስቲያን የተሳለችበት መንገድ፣ አይምሯቸው ውስጥ የተሳለው ነገር በጣም በቃ evil ነገር ማለት ነው። የሆነ በቃ ጣዖት የሚመለክበት የሆነ ነገር የሚደረግበት ምናምን አድርገው ነው ቤተክርስቲያንን የሳሏት እና ያንን ትንሽ አይኖቻቸውን ገለጥ አድርገው መልካሙን ነገር ማየት አለባቸው። እና ያ እንግዲህ እኔ approval እየሰጠው አይደለሁም። በቤተክርስቲያን ውስጥ ችግር ሊኖር ይችላል። እኛ የምንሰራው ስህተት ቅድም እንዳለው እንደውም አንድ ፈላስፋ ክርስቶስን የሚመስል ክርስቲያን ባገኝ ክርስቲያን እሆን ነበረ ብሎ ነበር እና ሁላችንም የተጠራነው ክርስቶስን እንድንመስል ነው። ያ በጣም ትልቅ ዕቅበተ እምነት ነው። ሌሎችን ይጠራል፣ ሌሎችን ይስባል፣ ይማርካል። ስለዚህ ይህንን ማድረግ ከኛ ይጠበቃል። ለሌሎች ምሳሌ መሆን፣ ለሌሎች አርአያ ለመሆን መሞከር አለብን። ሌሎቹን ግን ጥቁር ጥቁሩ ነገር ብቻ መርጠው ማየት የለባቸውም። በሌላውም በኩል ያስላል። እንደውም በባሰ መልኩ እኮ የትኛውም ቦታ የአስተዳደር ችግር አለ። እንዲህ እንዲህ አይነት ነገሮች ይኖራሉ። ስለዚህ ሶስተኛው በዚህ ምክንያት የሚጠፉ ሰዎችም ግን ቀላል የሚባሉ ሰዎች አሉ። በጣም ብዙ ክርስቲያን ከኛ ህብረት ከኛ እምነት የወጣው በቃ የእኛን ችግር በማየት እሱን እንደ ሃይማኖት በመቁጠር ነው። ሶስት ሌላው ግን ደግሞ አሁን በተለይ በጣም common የሆነው ከ relationship ጋር በተያያዘ የሚሄዱም ሰዎች አሉ። መጀመሪያ በቃ ይሄ አንተም በሃይማኖትሽ አንቺም በሃይማኖቴ እንዲህ የሚል ጥቅስ የለም መጽሐፍ ቅዱስ ላይ። አሁን የምሰራበት ቦታ ሌላ እምነት ተከታዮች አሉ። እንግዲህ ከእነሱ ጋር ተስማምተን መኖር አለብን፣ ተቻችለን መኖር አለብን በስራ ማለት ነው። እንደ ሀገርም ኢትዮጵያ እንግዲህ የብዙ ሃይማኖቶች ባህል እንደዚህ ሀገር ስለሆነች ግዴታችን ነው እሱ፣ ወደን ሳይሆን ተገደን በቃ መኖር አለብን ተቻችለን ማለት በፍቅር፣ ያው ክርስትናውም እሱን ስለሚያዝ ማለት ነው። ትዳር ሲሆን ግን የትዳር የመጀመሪያው መስፈርት በሃይማኖት አንድ መሆን ነው። ብዙ ጊዜ ሰዎች አይ ሲጀመር እንደዛ አያስቡትም፣ ዝም ብሎ ጓደኝነት ምናምን እዚህ ይደርሳል ብለን አላሰብንም የሚሉ በጣም ብዙ ናቸው። እና እኔም ብዙ ጊዜ ከማገኛቸው couple ሆነው የሚመጡ በጣም ብዙ ናቸው። እና የመጀመሪያ important አይደለም ይላሉ። ከዛ በኋላ ግን ሽምግልና ሲመጣ ጉዳዩ serious እየሆነ ይመጣል ማለት ነው። ከዛ ያው ሃይማኖትሽን ቀይሪ፣ ካልቀየርሽ ከኔ ጋር አትሆኝም፣ ካልቀየርክ ከኔ ጋር አትሆንም ይባላል ማለት ነው። ከዛ ሊማሩ ይመጣሉ። ተምረውም ሲጨርሱ አንዳንዶች ይጠራጠራሉ። ስለወደደኝ ነው ወይስ ስለወደደችኝ ነው የቀየረችው ወይስ ሃይማኖቱን ወዳ ነው? ደግሞ መልሶ ሌላ ፈተና ይሆናል ማለት ነው። እና ይሄ እንግዲህ አንደኛው በጣም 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 አሁን በጣም common የሆነ ነገር ነው ማለት ነው። ስለዚህ እሱ ብዙ ጥንቃቄ ይፈልጋል። ትዳር ቤት ማለት ነው፣ አንድ አካል ነው የምትሆነው። የሃይማኖት ልዩነቱ ኖሮ እንዴት ነው አንድ ቤት ውስጥ በአንድ እምነት ልትኖር የምትችለው? አንዳንዶች ብዙ important አይደለም ብሎ የሚጋቡም ሰዎች አሉ። ከተጋቡ በኋላ ግን ከትዳር በፊት ብዙም important ያልሆነው እግዚአብሔር ወይም ሃይማኖትና እምነት ከትዳር በኋላ በጣም important ይሆናል። ሁሌ honeymoon የለም መቼስ፣ ሰው አለመግባባት ይኖራል፣ መጣላት ይኖራል፣ ጸቦች፣ እነዚህ ነገሮች ሲኖሩ መቼስ ወደ አንድ እምነት ወደ አንድ ፈጣሪ ቆመ ጸሎት ማድረግ አለብህ። ስለዚህ እዛ ጋር ልዩነት እየሰፋ ይመጣል ማለት ነው። ቤተሰብ engage ያደርጋል። ለምሳሌ ልጆች ይወለዳሉ። ካደጉ በኋላ የእሷ ቤተሰብ ጋር እንዲሄዱ አልፈልግም፣ የሆነ የሆነ ነገር ይቀቧቸዋል፣ ጸሎት ያደርጉባቸዋል ምናምን የሚል ሰው አለ። ለምሳሌ በዚህ ምክንያት ከቤተሰቦቹ totally ተቋርጦ ልጆቹንም ከቤተሰቦቹ ለይቶ ያሳድጋል ማለት ነው። ከዛ ውጭ አንተ ለልጆች ለምሳሌ እናት የምትለው ሌላ ነው፣ አባት የሚለው ሌላ ነው። ስለዚህ confidence አይኖራቸውም። በጣም insecurity ያለባቸው፣ በራስ መተማመን የሌላቸው ልጆችን እያሳደግክ ትመጣለህ ማለት ነው። ያ ደግሞ የራሱ የሆነ ብዙ መዘዞችን ይዞ ይመጣል ማለት ነው። ከተጋቡ በኋላ የተፋቱ በጣም ብዙ ሰዎች አሉ። በነገራችን በጣም ብዙ። አንዳንዶቹ ደግሞ እኔ ስጋው ደሙን መቀበል ፈልጋለሁ፣ እሱ አይፈልግም፣ ወደዚህ መምጣት አይፈልግም እና እንዲህ እንዲህ አይነት ነገሮችም ይነሳሉ። ሌላ ደግሞ ለመፋታትም ስትፈልግ ሌሎች ችግሮች ምናምን ሲነሱ መጀመሪያ important ነው important መስሎ ያልታየህን ነገር አሁን ሃይማኖትሽን ካልቀየርሽ ከኔ ጋር ትኖሪ። ብዙ ችግሮች አለባቸው እኮ፣ ግን የሆነ ያንን ችግራቸውን በዚህ መከለል ይፈልጋሉ። የተፋታ ነው በሃይማኖት ስላልተስማማን ነው ብለውም ደግሞ የሚፋቱም ሰዎች አሉ። እስከ መፋታት ድረስ ይደርሳል ማለት ነው። እና እንዲህ እንዲህ አይነት በጣም ብዙ ችግሮች ነው የሚፈጥረው። እኔ አንድ ሌላ የገጠመኝ ነገር አለ ከትዳር ጋር በተያያዘ ማለት ነው። አሁን ብዙ ጊዜ ስጋው ደሙን መቀበል እኔ እፈልጋለሁ የሚሉ ብዙ ሰዎች አሉ። ተምረው አውቀው አሁን ማለት ነው እፈልጋለሁ ብለው የሚፋቱ ሰዎች በጣም common ናቸው። አብረው ለመቀጠል ደግሞ እስኪ ተማሪ ተማር ትንሽ challenging ይሆናል። ሁለቱም ማለት extreme እየመጡ እየሄዱ ስለሚሄዱ ማለት ነው። ከዛ ውጭ ግን በህመም ወቅት ለምሳሌ አንዲት ሴት፣ እሷ ኦርቶዶክስ ናት፣ ባለቤቷ ፕሮቴስታንት ነው። ተጋብተው ኖሩ። ከዛ ታመመች በጣም በጠና ማለት ነው እና ኮማ ውስጥ ገባች። ከዛ የእሷን ቤተሰቦች የእሱም ቤተሰቦች በጣም ከፍተኛ የሆነ ግርግር ተነሳ ሆስፒታል ውስጥ ማለት ነው። እና የእሷ ቤተሰቦች ጸበል ትሂድ፣ በቃ በሕክምናው መፍትሄ ስላልተገኘ ጸበል እንውሰዳት ይላሉ። እንግዲህ በዋነኝነት የሚመለከተው ባሏን ነው። አንድ ሰው ቢታመም የመጀመሪያው ህጉ የሚፈቅድለት በሚስቱ ላይ ወይም በባል ላይ ሙሉ በሙሉ የመወሰን የመጀመሪያው ስልጣን ወይም ኃላፊነት የባል ወይም የሚስት ቀጥሎ የልጅ ነው። ግን በእንደዚህ አይነት ወቅት ቤተሰቦችም ይገባሉ፣ ጸብ ተነሳ ማለት ነው። ሕክምናውን አያቋርጡም። እነሱ ደግሞ መጥተው የራሳቸውን ጸሎት ያደርጋሉ። በዚህ በኩል ደግሞ ካህናት መጥተው እና የሆነ በቃ የሙከራ አይነት ሆነ ማለት ነው። እና እሱን ለማስታረቅ ካህናት ተጠርተው በዛም በኩል ሰዎች ተጠርተው ምናምን ማለት ነው። እና እንዲህ አይነት አጣብቂኝ ውስጥም ሰው መቼስ ይታመማል፣ የሆነ የሚያጋጥምህን ነገር አታውቀውም።
ያጋጥማል፣
እና ከዚህ ሁሉ መቼስ በተቻለ መጠን በሃይማኖት አንድ የሆኑን ሰዎች ለማግኘት መሞከር ነው። ከዛ ውጪ ካሰብንላቸው ማስተማር የሚያስፈልገው ማለት ነው።
ባለፈው አንድ ጥናት እያየው በአዲስ አበባ ባለፈው አመት 38% የፍቺዎች በዝተዋል፣ ጨምሯል 38%። እና አብዛኞቹ በሃይማኖት ጉዳዮች አሉ የተፋቱ። ቅድም አንተም እንዳልከው መጀመሪያ ላይ ይሄንን ነገር እንትን ባለማድረግ፣ ትዳር ደግሞ እንደ ቤተክርስቲያናችን አስተምሮ ትንሿ ቤተክርስቲያን ነች የምትባለው እና ትንሿ ቤተክርስቲያን እየመሰረት በሃይማኖት አንድ ሳትሆን የተለያየ ሃይማኖት ውስጥ ሆነ አብረክ በትዳር ስትቆይ ፈተናው ያኔን ራሱ ይጀምራል በጣም ማለት ነው። እና ይሄ በጣም basic እንደውም ትልቁና ዋናው ጉዳይ ይመስለኛል። ተመልካቾቻችንም ይሄን ነገር ምናልባት ከዚህ ሀሳብ ጋር ሊያያዝ የሚችል ብዙ ጊዜ በክርስቶስ ክርስቲያን ተሰኝተናል እኛ እና ክርስቶስን አንድ ላይ የሚጠሩ እንዳለ ብዙም ልዩነት የላቸውም። በተለይ ደግሞ ፕሮቴስታንትና ኦርቶዶክስ፣ ካቶሊኮች፣ ሌሎችን ማንሳት እንችላለን። በተለይ ፕሮቴስታንቱና ኦርቶዶክስ ጋር ከቅርብ ጊዜ ወዲህ የመጣ አንድ ነገር አለ። ምን ችግር አለው? እኛም በክርስቶስ አይደለን እንዴ? ዋናው ክርስቶስ ነው የሚል እንትን አለ። ቤተክርስቲያን ደግሞ በክርስቶስ ዙሪያ ላይ ክርስቶስ ኢየሱስ ክርስቶስን ቤተክርስቲያን የዓለማት ጌታ፣ የዓለማት ፈጣሪ አምላክ ብለን የምንጠራው ኢየሱስ ክርስቶስ ነውና እንደው ቤተክርስቲያን ይሄንን ሀሳብ እንደ አንድ አስተምሮ ይሄንን ነገር ስናየው ትክክል ነው። ይሄ ራሱ አንድ ላይ ራሱ ከሌላ እምነት ጋር አንድ ላይ መጠራቱ፣ ምክንያቱም እንኳን ከሌላ እምነት አይደለም ኦርቶዶክሳውያን ተብሎ በዓለም ላይ ያሉ እህት ቤተክርስቲያናት አሉ። በቀኖና ምን ላይ ብዙ አይነት ልዩነቶች አሉ እና ጭራሽ በዶግማ ጭምር ከማንገናኝ እምነት ጋር አንድ መሆን እንችላለን በሃይማኖት ጉዳይ?
ያው እሱ እንግዲህ ሃይማኖት የለም የሚሉ ሰዎች ናቸው በብዛት እንደዚህ። የሚያድነው ሃይማኖት ሳይሆን እምነት ነው። ሁላችንም በክርስቶስ፣ ሁሉም ሰው በክርስቶስ አንድ ነው። ክርስቶስ የተወለደው ለዓለም ነው። ክርስቶስ የመጣው ለዓለም ነው። እግዚአብሔር የሁላችንም አምላክ እንደሆነ እናምናለን እኛ። ምክንያት አንድ እግዚአብሔር እንጂ ሁለት እግዚአብሔር ወይ ምናምን የለም። ግን ዝርዝር ጉዳዩ ላይ ሃይማኖት ማለት ዝርዝር አንተ እግዚአብሔር አንድ ነው ብለህ ታምናለህ። አንድም እኛ አንድም እግዚአብሔር አንድም ነው ሶስትም ነው ማለት እና አይ እግዚአብሔር አንድ ብቻ ነው አንድም ሶስትም አይደለም ማለት የተለያዩ ነገሮች ናቸው። ኢየሱስ ክርስቶስ ስለ ክርስቶስን በተመለከተ ደግሞ በጣም ሰፊ ልዩነቶች ነው ያሉት፣ ሰፊ አስተሳሰቦች ነው ያሉት። ልዩነቶቻቸው ሊታረቁ የማይችሉ አንዳንዶቹ ማለት ነው። ቢሆን እኮ ደስ ይለናል። መጽሐፍ ቅዱስ ላይ አንድ ጥምቀት፣ አንድ ሃይማኖት ተብሏል። ሃይማኖት አንድ ነው፣ ጥምቀትም እሱ እናምናል። ግን ይችኛዋ አንዷ ሃይማኖት የትኛዋ ናት ነው ሁሉም ሰው መጠየቅ ያለበት ማለት ነው። ለምን መሰለ? የምትሄድበት መንገድ የተሳሳተ ከሆነ በቃ መዳረሻ የተሳሳተ ነው የሚሆነው። በምስራቅ በዚህ ጋር እየሄድክ ወይም በሆነ ወደ ሌላ ቦታ ልትደርስ አትችልም። ሌላ ሀገር ልትጠፋ ትችላለህ እንጂ ከ space ወጥተህ የሆነ ቦታ ትሄደ ይሆናል እንጂ አላ ትንሽ በዚህ ከሄድክ ወደዚህ ጋር ልትደርስ አትችልም። ስለዚህ አንድ ነው ሁሉንም ጨፍልቆ አንድ ነው ማለት አስቸጋሪ ነው ማለት አንድ ነው ማለት አንችልም። እሱም ደግሞ ወደ ስህተትም ይመራል። አሁን የሁሉ ልዩነት የተፈጠረው እኮ አንድ ስላልሆነ ክርስቶስን በተመለከተ ማለት ነው። እነዛ ሁሉ ጉባኤያት የዓለም አቀፍ ጉባኤያት የተካሄዱት እኮ ክርስቶስ አንድ ነው ራሱ ብለው የሚያስቡት እንዴት ነው አምላክ የሆነው? አምላክ ነው። እሺ እንዴት ነው አምላክም ብቻ ነው የሚሉ አሉ። አይ ክርስቶስ ሰው ነው ደግሞ ብለው የተቀበሉ ሰዎች አሉ። አይ ክርስቶስ ነብይ ነው ያሉ ሰዎች አሉ። ስለዚህ ክርስቶስ ነብይም ከሆነ ሰውም ነው ብለው ማምለክ ምናምን እነዚህ ሁሉ important ካልሆኑ ሃይማኖት ራሱ irrelevant ነው የሚሆነው ማለት ነው። እኛ ላይ ምንም depend አይሆንም ማለት ነው። እና እኛ ልዩነት እንዲፈጠር ብለን ሳይሆን ሃይማኖት አንድ ነው የምንለው ሌላውን ለማስፋት ወይም ሌላውን ለማግለል ምናምን ሳይሆን እውነተኛዋ መንገድ አንድ ናት። እውነት እግዚአብሔር ነው። ሁለት እውነት ሶስት እውነት ሊኖር አይችልም። ግን የትኛው ነው ትክክለኛው መንገድ? ትክክለኛ ወደ እግዚአብሔር የሚወስደው መንገድ የትኛው ነው? ይሄ ሁሉም ሰው መስቀል ነው ብዬ ነው የማስበው። ሁሉም ሰው ጠይቆ የሚሄድበት መንገድ ወደ እግዚአብሔር ያደርሰኛል ወይ ወደ ዘላለማዊት ያደርሰኛል ወይ የሚለው መጠየቅ አለበት። ሁሉም ግን እንደማያደርሱ ራሱ ክርስቶስ ሁሉም ያደርሳል አላለም። ወደ ሕይወት የሚወስደው መንገድ ጠባብ ነው፣ ጥቂቶች ናቸው በዛ የሚገቡት እንጂ ሁሉም ይገባሉ አልተባለም። ወደ ሞት የሚወስደው መንገድ ደግሞ ሰፊ ነው፣ ብዙዎችም በዛ ይገባሉ ተብሏል። ስለዚህ ወደ ሕይወት የሚወስድ መንገድ አለ፣ ወደ ሞት ደግሞ የሚወስዱ እንጂ መንገዶች ሁሉ አንድ ከሆኑ እኮ ክርስቶስን መምጣት አያስፈልገውም። እና ያው ይሄ
እንደ ቤተክርስቲያን አስተምሮ ግን ይሄን ሀሳብ ካነሳን ድነት የሚገኘው በስራ ወይስ በእምነት ነው የሚገኘው ብላ የምታስተምረው ቤተክርስቲያን?
በስራም አይደለም በእምነትም አይደለም። መልሱ በእምነትም ብቻ አይደለም በስራም ብቻ አይደለም። አሁን ቅድም የሰው ልጅ አዎ የሰው ልጅ ለመዳን ከሱ የሚጠበቅ ነገር አለ ብለናል።
ብቻ አይደለም።
ስጦታው already ተሰጥቷል። ስጦታውን ለመቀበል free will ያስፈልገናል ብለናል። So ያ free will ምንድን ነው?
ሰው ከውሃና ከመንፈስ ካልተወለደ በቀር ያው የእግዚአብሔርን መንግስት አይወርስም የሚል አለ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚል ሀሳቦች አሉ። አዎ ምናልባት ወደ ሮሜ ሰዎች ምዕራፍ 3 ቁጥር 27 ላይ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ህግ ነው? በስራ ህግ ነውን? አይደለም፣ በእምነት ህግ ነው እንጂ ይላል።
ከሁሉም ከዮሐንስ ወንጌል ምዕራፎች በጣም ሰፊው የዮሐንስ ወንጌል ምዕራፍ 6 ነው።
እውነት እውነት እላችኋለሁ፣ እውነት እውነት እላችኋለሁ የሚል ብዙ ከፈለክ የምታገኘው የዮሐንስ ወንጌል ምዕራፍ 6 ነው። እና ተጠራጥረው ነበር የሚሰሙት የነበር ክርስቶስ ስለ ስጋው ደግሞ እኔ ከሰማይ የወረደ እንጀራ ነኝ ሲለኝ እንዴ ብሎ ሲያስተምር ክርስቶስ እንደ የዮሴፍና የማርያም ልጅ አይደለ እንዴ፣ እንዴት ከሰማይ የወረደ እንጀራ ይለናል? እና ከዛ ያ ከሰማይ የወረደው እንጀራ ስጋዬ ነው፣ ስጋዬን ብሉ፣ ምንድን ነው የሚያወራው? ግራ ገብቷቸው ነበር።